ማጽናት ማለት ሀገርን መጠበቅ ማለት ነው። ትውልድን መጠበቅ ማለት ነው። ሀገራችንን ካልጠበቅናት እኛ ሌላ ሀገር የለንም። ያለችን አንድ ኢትዮጵያ ናት።
መከላከያችን፣ የጸጥታ አካላችን የሚከፍለው ዋጋ በየበረሃ፣ በየገደሉ፣ በየዱሩ እኛ ዛሬ ሰላም አግኝተን ተኝተን የምናድረው ሌሊት እንቅልፍ የላቸው፣ ቀን ፀሐይ፣ ሌሊት ቁሩን ችለው ሀገርን አጽንተው እኛን በሰላም እያኖሩ፣ እንግዲህ ይሄ ማለት ምንድን ነው? ሀገርን ማጽናት ማለት ይሄ ነው።
በእውነቱ እኔ በቃላት የሚገለጹ አይደሉም የሚከፈሉት ዋጋዎች። መከላከያችንም እየሰራ ያለው በጣም ይበል የሚያሰኝ ነው።
ሀገር ጠባቂያችን ነው። የፌዴራል ፖሊስ አባላቶቻችን፣ የፖሊስ አባላቶቻችንም እነዚህ ሁሉ ሀገርን የማጽናት ስራ እየሰሩ የሚገኙ ናቸው።
በቴክኖሎጂ በመደገፍ አሁን ማንኛውም ሽብር ሊፈጥር የሚያስብ አካል የሚያዝበት የቴክኖሎጂ መንገድ እኔ በጣም ይደንቀኛል። በጣም ይሄ ለሀገር አስፈላጊና ወሳኝ ነው።
ለቴክኖሎጂ ያለ AI ለውጥን ለማምጣት ሪፎርም ለማድረግ አስቸጋሪ ነው የሚሆነው በዚህ ዘመን። ሀገርን ደህንነት ለማስጠበቅ እንደዚሁም ወንጀልን ከመከላከል አንጻር የሚሰሩ ስራዎች አበረታች ናቸው።
የህዝቡን አንድነት፣ የሀገርን ሉዓላዊነት ለማስከበር የጸጥታ ተቋማት መጠናከርና በዘመናዊ መልክ መደራጀቱ እጅግ አስፈላጊ ነው። መንግስትም እያደረገ ያለው ይሄንን ነውና ዘመናዊ መሆኑ የሀገራችንን ኩራት ነው።
አባቶቻችን ስንት መስዋዕትነት ከፍለው፣ ደማቸውን አፍስሰው፣ አጥንታቸውን ከስክሰው ያጸኑልን ሀገር ነገ ለቀጣይ ትውልድ ለማስረከብ ከኛ ትልቅ ስራ ይጠበቃል ብዬ ነው የማስበው።
አባቶቻችን ጠብቀው ያቆዩትን አገር እኛ ደግሞ ተረክበን፣ ወጣቱ የምንወልዳቸው ልጆች ተረክበው ዛሬ ጥሩ ነገር ይዘው እችን ሀገር ማስቀጠል አለባቸው።
ሉዓላዊነቷና አንድነቷ ጸንቶ የምትኖር ሀገር እንዲያደርግ የራሱን አንድነት፣ የሀገር ፍቅር ስሜት አንድ ላይ መያዝ አለበት ትውልዱ።